የጭንቅ አማላጅ ከፊትሽ ቆሜያለሁ።
እሺ፣ አሁን የምንገኘው እዚሁ ቀራኒው ጎልጎታ እመቤታችን በመስቀሉ ፊት ሆና ያለቀሰችበት ምቋመ ማርያም ተብሎ በሚጠራው ቦታ ላይ እንገኛለን። እንግዲህ በፊት ለፊት የምታዩት ቀራኒው ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀሉ ያለበት ነው። እንደገና ደግሞ የተቀበረበት አለ፣ የተገነዘበትም በመሃል አለ። እዚች ጋር ቆማ እመቤታችን ስለ ልጇ ያለቀሰችባት ቦታ ነች። በዚህ ቦታ አንዲት የሚደንቅ ተአምር ያላት ሴትን እዚህ ቦታ ላይ ስታለቅስ አገኘኋት ስትጸልይ።
እስራኤል ሀገር የገባሁት 25 ዓመቴ ነው። ከ25 ዓመት 10 ዓመት ያው ለልጆች ስል ሃይማኖት አይሁድ ቀይሬ ተቀምጬ ነበር። ከዛም በኋላ፣ አዎ፣ ከዛም በኋላ ከቀየርኩ በኋላ እሰራ ነበር። ኪነት አሰለጥናለሁ፣ ስራም እሰራለሁ። በጣም ፈጣን ነው የነበርኩኝ። ከዛ እየታመምኩ መጣሁና ከታመምኩ በኋላ 2 ዓመት ያልጋ ቁራኛ ሆንኩኝ። አመት ከ8 ወር እንደሆነኝ ለትንሽ ሰዓት ሰክረር አደረገኝ። ያን ያህል ስተኛ ግን እንቅልፍ ሌትና ቀን የለኝም። ከዛም በኋላ ይመጣና አንድ አይኑና ጸጉሩ አሁንም ይታየኛል። አይዞሽ፣ ሰው ቢጥልሽ እግዚአብሔር ያነሳሻል። ሂጂና የዮሐንስን ጸበል ተጠመቂ፣ እግዚአብሔር ባልሽን ይዘሽ ብሎ ነው ያውም የነገረኝ። ከዛ ብርግግ ብዬ ስነግራቸው ባለቤቴ አይሁድ ስለሆነ አይ ጓደኞች ይዘውሽ ሂዱ አለ ሲለኝ ልጆች ይዘውሽ ሂዱ አለ። ከዛ ማልዳ ሊያነሱ ቢሉ እጅ እግሬ ተኮርኩሞ ቆየ። ከዛ ያለ ግድ በወዱ ያው አቅፎ ገላዬን አጥቦ አለባብሶ ይዞኝ ሄደ። አዎ፣ ከዛ ይዞኝ ሲሄድ ጓደኞቼ ከዛው ጸበሉ ዙሪያ ጠበቁኝ ጠበቁኝ። ከዛም በኋላ ያው ጓደኛ ይዘኝ ስገባ ጉሮሯን አንቄ እሷን አገባሁና ወደ ውስጥ እኔ ስወጣ መጥቶ ያዘኝ። እሱ የሚረዳው ሰው ጠፋ፣ የሚችለኝ ሰው ጠፋ፣ ያዘኝ። ከዛ ተጠመኩኝ፣ እዛው ላይ ቆምኩኝ። ተኮድኩጄ የገባሁት እዛው ላይ ቆሜ ወጥቼ ሄድኩኝ ወደ ቤቴ። ከዛ እመቤታችን መጥታ ልጇን እንዳቀፈች ስትቀርበኝ እመቤቴ ብዬ ልስማት ስል ብርግግ ከዮሐንስ ጸበል አንስቼ እንቅልፍ አገኘሁ። የዛኔ እንቅልፍ ሳገኝ ህልሞ ጀመረኝ። 3 ቀን ገጥሞ እመቤቴ ስትመጣ ሂጄ ቤተ ክርስቲያን ኪዳነ ምሕረት አባ እንዲህ እንዲህ ያለ ህልም እያለመኝ ብዬ ስላቸው ልጄ እመቤቴ እየፈለገችሽ ነው፣ ንጹሕ ልብ አለሽ፣ ልብሽን ሳታቆሽሽ ወደ ሃይማኖትሽ ዙሪና ጸልይ ብሎ አሉኝ። ወደ ሃይማኖቴ ዞርኩኝ። በጣም ታምሜ ያመኝ ነበር። ሌት ተቀን በመጸለይ በየገዳሙ በመሄድ ከቤተ ክርስቲያን እግዚኦ ሲባል አዙሮ ነው የሚጥለኝ። እግዚኦ ሲባል አዙሮ በቃ ብዬ ብዬ አጠቃሁት። ዛርም ነበር አውጥቼ ጣልኩ። ይሄ ኮታኩት በሙሉ የነበረ የሚያንኮታኩተኝ ቆረጠመኝ፣ ያዙኝ ጨብጡኝ ምለው ሁሉ ቀርቶ እንዲያውም ሄጄ ጊዮርጊስ ገድሉን አይቼ ደስ ብሎኝ ሌት ተቀን በላኝ ነበር ምል ቁሜ በሄድም ብሰራም በወጣም በላኝ ያዙኝ ስል ነው ማድረው። እንቅልፍ የለኝም ነበር። ጊዮርጊስ ደርሼ ከመጣሁ ግን እግዚአብሔር ይመስገነው እንደ ሰው ተኝቼም ተነስቼም ሰርቼም በረከቱን ሰጠኝ። በዚህ ሀገር ብር እስከ 25 ሺህ ብር አግብተን የሆፍሺ መግዣ ለመኪና ለአውቶቡስ መግዣ የለንም ነበር። እመቤቴ እስከ ልጇ ግን በረከቱን ሰጣ። ዓለም ኑሮ ሌላው ቀርቶ ፍቅር ከቤቴ ተገዝቶ እግዚአብሔር ይመስገነው። አምስት የውጭ ልጆች አሳድጊያለሁ። በ18 ዓመት የተቀብዬ የእኔ ልጆች 78 አሉኝ። ሁሎችንም በፍቅር አሳድጌ ድሬ ኩዬ ልጅ እነዛኞችን ልጆችንም ይዤ በፍቅር ነው ያለሁ እና እግዚአብሔር ይመስገነው ነው እስከ መጨረሻው።
አሁን ክርስትና ከተቀበልሽ ስንት ጊዜ?
15 ዓመት እየሆነኝ ነው።
15 ዓመት።
አዎ።
አሁን እዚች ጋር ስልክ ብለሽ ነው የመጣሽው እና ያልሽኝ እንዴት እንደመጣሽ ነገር እስኪ እዚች።
አዎ። አሁን የመጣሁኝ ያው ስራ ነው የገባው ጠዋት። ትናንት አምሽቻለሁ ሌላ ቦታ ስላመሸው ደከመኝና እንቅልፍ አጠቃኝ። እንቅልፍ ሲያጠቃኝ ስራውን እንዳልቀር ሂጄ ካርቲስ መትቼ ወደ እመቤታችን መጣሁ። ደጃፉን ሳልረገጥም አልሄድም ብዬ መጣሁ በጠዋቱ። እቺ እያለቀሰች የጸለየችበት ቦታ ነውና ትሰማለች። ሁሉንም እንዳመሉ ችላ የምትሰማ ፈጣን በቃ ለሁሉ ደራሽ ሩሩህ ልብ ያላት እናታችን በእውነት ከክርስቲያን መፈጠር ታላቅ ታላቅ እድል ነው ብዬ ነው እኔ እንትን የምለው። ቀላል አይደለም።
እና ይሄን ሀገር ሰጥቶ ለዚች አበቃና አምላክ እሱ ያውቃል። እንግዲህ አምላክ ቢፈቅድልን ነው። እናንተንም ደግሞ አያሉ አፈንታሁን የክርስትና ስሜ ወለተ ሰንበት።
ተመስገን። ስላገኘሁሽ ደስ ብሎኛል።
እኔም ደስ ብሎኛል ስላየኋችሁ። ሰንብታችሁ ቢሆን
አስቀድሼ ነው ድንገት እዚህ ጋር ልሳለም ይችን።
አዎ፣ በጣም በጣም በጣም። እና ሰንብታችሁልኝ ቢሆን እኔም እንደው ቤቴን ባስረግጣችሁ ደስ ይለኝ ነበር። እንደናንተ ያለው በረከት ያለውን ሰው እስኪ ጌታ በደጉ በፍቃዱ ያገናኘን።
ሌላ ጊዜ እንመጣለን።
እግዚአብሔር ይስጥልን። በቸር በሰላም ለሀገራችሁ ያብቃችሁ።
አሜን። ይሄ ደግሞ ጌታ የተገነዘበት ቦታ ነው። ክርስቲያኖች እየመጡ እዚህ የውጩም የውስጡም ክርስቲያኖች እየመጡ ያለቅሳሉ። እዚህ የተገነዘበት የመጨረሻው ሁሉ ነገር የተቋጨበት በስቅለትና በሞት መካከል በስቅለቱና በሞቱ መካከል የተፈጸመ ነው። ይሄ ደግሞ
የጭንቅ አማላጅ ከፊትሽ ቆሜያለሁ፣ መፍትሄ ፈልጌ ወደ አንቺ አለቅሳለሁ። እንባዬ መውረድ እንዴት ይቆምልኝ? ከደጅሽ መጥቼ ድንግል ዝም ካልሽኝ፣ ከስዕልሽ ፊት ሆኜ ድንግል ዝም ካልሽኝ፣ የጭንቅ አማላጅ ከፊትሽ ቆሜያለሁ፣ መፍትሄ ፈልጌ ወደ አንቺ አለቅሳለሁ። እንባዬም ከመውረድ እንዴት ይቁምልኝ? ከደጅሽ መጥቼ ድንግል ዝም ካልሽኝ፣ ከስዕልሽ ፊት ሆኜ ድንግል ዝም ካልሽኝ። እንዲህ ሆኖ አይቀርም አምናለሁ እንደሚያልፍ፣ ዛሬ ግን ከብዶኝ ነው የሕይወት ብርቱ ሰልፍ። አዎ ኃጢአተኛ መሆኔን አውቃለሁ፣ እንደማትጨክኝ ከልብ ያምንሻለሁ። የጭንቅ አማላጄ ከፊትሽ ቆሜያለሁ፣ መፍትሄ ፈልጌ ወደ አንቺ አለቅሳለሁ። እንባዬም ከመውረድ እንዴት ይቆምልኝ? ከደጅሽ መጥቼ ድንግል ዝም ካልሽኝ፣ ከስዕልሽ ፊት ሆኜ ድንግል ዝም ካልሽኝ። የዚህ ዓለም ነገር ወይ ሞልቶ አይሞላ፣ አንደኛው ሲሳካ ይጎድላል በሌላ። ታሪክን ማስቀየር ስለምታውቂበት ለእኔም ሕይወት ድረሽ የዶኪማስ እናት። የጭንቅ አማላጅ ከፊትሽ ቆሜያለሁ፣ መፍትሄ ፈልጌ ወደ አንቺ አለቅሳለሁ። እንባዬም ከመውረድ እንዴት ይቆምልኝ? ከደጅሽ መጥቼ ድንግል ዝም ካልሽኝ፣ ከስዕልሽ ፊት ሆኜ ድንግል ዝም ካልሽ። አውቃለሁ እናቴ ላፍታም እንዳልተውሽ፣ ላንቺ ከመንገር ውጭ ምንም ምርጫ የለኝ። ዛሬም እንዳለፈው ድረሽልኝና አፌ በሳቅ ሞልቶ ልቆም ለምስጋና። የጭንቅ አማላጄ ከፊትሽ ቆሜያለሁ፣ መፍትሄ ፈልጌ ወደ አንቺ አለቅሳለሁ። እንባዬም ከመውረድ እንዴት ይቁምልኝ? ከደጅሽ መጥቼ ድንግል ዝም ካልሽኝ፣ ከስዕልሽ ፊት ሆኜ ድንግል ዝም ካልሽኝ። ወጥቼ ወርጄ እንዳቅሜ ሞከርኩት፣ ተስፋ ቢስ መሆን ነው ጭራሽ አተረፍኩት። ያረገዝኩትን ሐሳብና ጭንቀት ገላግለሽ ቀይሪው በደስታ በስኬት። የጭንቅ አማላጄ ከፊትሽ ቆሜያለሁ፣ መፍትሄ ፈልጌ ወደ አንቺ አለቅሳለሁ። እንባዬም ከመውረድ እንዴት ይቁምልኝ? ድንግል ከደጅሽ አንቺ ዝም ካልሽኝ፣ ከስዕልሽ ፊት ሆኜ ድንግል ዝም ካልሽኝ።